መምህር ግርማ ስትሉ በቀጥታ ከሱዳን አስማት ጋር አስታከው ይነግሯችኋል።
መምህር ግርማ የሚባል ሰው መጀመሪያ ፎቶአቸውን አላቃቸውም፣ ድምፃቸውን፣ ትምህርታቸውን፣ ስብከታቸውን መስማት በፍጹም ነበር የማልፈልግ። በጣም ነበር የሚያስጠሉኝ።
ካህን ራሱ አልነበሩም። እስከዚህ ጊዜ ለምን ቆዩ ብዬ ነው በ50ና በ60 ዓመታቸው ቅስና የተቀበሉት።
አዎ፣ እዚህ ውስጥ ገብቼ ይሄ ነው ብዬ በትክክል እያንዳንዱ ነገር ለመመለስ የእሳቸውን የግል እንትናቸውን
እሳቸውን መሆን ለእሳቸው የሚቀርብ ጥያቄ ነው። በእርግጥ
አሁን ያለ መቁጠሪያቸው ፈውስን ሲያደርጉ አይታቃለ። በጣም ብዙ ሰዎች ሲጨቃጨቁ እሰማለሁ። እንደውም ብዙ ፈውስ የሚያደርጉት በመቁጠሪያቸው ነው። መቁጠሪያቸውን ካልያዝኩ እንዲህ ፈውስ ማድረግ አይችሉም እያሉ ብዙ ሰዎች ሲከራከሩ ብዙ ጊዜ እሰማለሁ። ያም ብቻ ሳይሆን ደግሞ በጸበል ጸበል በማስጠመቅም ሰዎች ይድናሉ። ትክክለኛ ቤተክርስቲያናችን አሁን በጸበል ነው።
እየተረዳኝ ነው ግን አይደል? ግን እየገባ ነው።
ገብቶኛል። ግን ጸበል ስለምንድን ነው የማይጠቀሙት?
አጥሩ ብዬ አባቴ
እኮ ያኔ አሁን የፈውስ ፕሮግራም ነበራቸው ተመልክተሃል?
ነበር።
ጸበል ይጠቀማሉ አይጠቀሙም?
በደንብ ይጠቀማሉ እንጂ።
መምህር ግርማ ወንድሙ ጠንቋይም አይደሉም፣ አስማተኛም አይደሉም። ይሄ የሚያወራ ሰው ራሱ አስማተኛ ጠንቋይ ሰው ነው።
ዮሐንስ አፈወርቅ ሲሰማ ምን ይላል ዛሬ?
ሰላም የዚህ ቻናል ቤተሰቦች እንዴት ናችሁ? ዛሬም በአዲስ ቪዲዮ ተገናኝተናል። ከዚህ በፊት የተለቀቀውን ቪዲዮ አብዛኞቻችሁ አይታችኋል ብዬ አስባለሁ። ይሄ የምትመለከቱት ነው። በዚህ ቪዲዮ ዙሪያ አብዛኞቻችሁ አስተያየት ሰጥታችኋል። አባ ገብረ ኪዳን እና ሌሎችም አባቶች በሐሰተኛ አጥማቂያን ዙሪያ የሰጡትን ማብራሪያ እና እንዲሁም ዝግጅት በማህበረ ቅዱሳን የተዘጋጀ ነው። በዚህ ቪዲዮ ዙሪያም እንግዲህ አብዛኞቻችሁ ሀሳብ አስተያየታችሁንም ሰጥታችኋል። በዚህ ቪዲዮ ዙሪያ መጨረሻ ላይ የምላችሁ ነገር ይኖራል። በዛሬው ቪዲዮ ደግሞ መምህር ግርማን በተመለከተ ቪዲዮ እንድሰራ በጠየቃችሁኝ መሰረት መምህር ግርማ ወንድሙ ራሳቸው እንዲሁም ደግሞ ሌሎች አባቶች ስለ መምህር ግርማ ያሉትን እንዲሁም ደግሞ የቀረቡ ምስክርነቶች የማቀርብላችሁ ይሆናል። መምህር ተስፋዬ አበራም እንግዲህ በመምህር ግርማ ዙሪያ ያቀረቡት ቪዲዮ አለ ወይም መልስ አለ። እሱንና ሌሎችንም የምንመለከት ይሆናል። ወደ መጀመሪያው ቪዲዮ እናልፋለን።
12 ጊዜ ብትሰግድ እኮ የቅዱስ ሚካኤል ኃይል ከአንተ ጋር ይኖር ነበር። ሰግደን አናቅ። ስለዚህ ምንም ትርጉም የለውም ሕይወታችን። የብርሃኑ ኃይል አልኖረብንም። አንሰማም። ደግሞ እዚህ ሀገር ከባዱ ይሄ ነው። ምንም አንሰማም። አሁን ከዚህ ስትሄዱ ነገር ትጀምራላችሁ። በልቧጥና ውጣ። ስግደትና ቅዱስ ቁርባን የጠላትን ኃይል ዘም ያደርገዋል። በበረከትህ ላይ አዛዥ አይሆንም። በእድህ ላይ አዛዥ አይሆንም። በቋንቋ ላይ አዛዥ አይሆንም። በጠባይ ላይ አዛዥ አይሆንም።
መምህር ግርማ ያቀረቡትን ትምህርት ነው እንግዲህ ተከታትለን የመጣ ነው። መጾም፣ መጸለይ እንዲሁም ስግደት እንደሚገባ ከእያንዳንዱ ክርስቲያን አጋንንትና መናፍስትም እንደሚርቁ ነው ያስተማሩት። እንግዲህ ከዚህ በመቀጠል ደግሞ የምንመለከተው መምህር ተስፋዬ አበራና እንዲሁም ጋዜጠኛ ተክለ ሃይማኖት ጋር የነበረውን ቆይታ ነው። እሱን ቪዲዮ ተከታትለን እንምጣ።
በልቧጥና ተዘጋጁ።
ተዘጋጁ።
የሚያስተምረው ትምህርት እንዴት ነው? ምን አረጋ? ምን ያደርጋል?
የሚጠብቀው መልአክ አለ፣ ይረዳዋል። ልክ መቀረጽ ሲጀምር ለሊቀ መላኩ አሳልፎ ይሰጣል።
ምን እያለ?
አንደበቴን ተቆጣጠር ሊቀ መላክ ቅዱስ ሚካኤል ይላል። ከዛ አንደበቱን ይቆጣጠራል። ያው እንደምታየው ነው እንግዲህ ፍሬ አፈራ አላፈራ የምታየው ነው። እዛ ላይ የአምላኩን ስም ሲጠራ በጣም ነው የምንናደደው። አንወድም። ስሙን በእውነት ነው የሚጠራው
ነው። ከዛ ሄዶ መምህራኖቹን ምን አይታችሁባቸው ነው እነዚህን ሰዎች እንደዚህ እንደዚህ የምትሏቸው? እኔ ይሄን ይሄን አይቼ እንኳን እንደዚህ ቢያሉና ናይጄሪያ ሄዳችኋል አብራችኋቸው፣ ሱዳን ሄዳችኋል አብራችኋቸው፣ የት ጦር ሜዳ ሄዳችኋል አብራችሁ ዘምታችኋል ከነሱ ጋር፣ በምንድን ነው ይሄን የፈረጃችሁት ሲላቸው ዞር በል ከዚህ ነው ያሉት። መያዣ የለም፣ ሀቅ የለም። ስለዚህ ራሳቸው በግምት የሚያወጡት ከጊደር ከአህያ የተማረች የዋለች ጊደር ፈስ ተምራ ትመጣለች እንደሚባለው ደግሞ አንድ ሰባኪ ማይክሮፎን ይዞ መድረክ ላይ ቆመ ማለት ብዙ ህዝብ ነው የሚቆጣጠረው። ያቺን ቃላት ተናገረ ማለት ምን ያህል ህዝብ እንደሚቀይር አስበው። የመቀየር አቅም አለው፣ ግን ሳያረጋግጥ ከሆነ፣ ሳያጣራ ከሆነ፣ እውነት የሌለው ከሆነ ደግሞ የዛን ያክል ለህዝቡ አይምሮ እንደ ቲክቶክ ማለት ነው። ቲክቶክ አሁን ቀጣይ የሚመጣውን ቪዲዮ የማየት መብት የለህም። ታውቃለህ አይደል? ካላየኸው አታየውም፣ ወይም ደግሞ ካልሳብከው scroll ካላረከው ቪዲዮ ምን እንደሆነ አታውቀውም። አይተኸው ከጨረስክ በኋላ ነው የምታሳልፈው። ከዛ ይገባል፣ save ይሆናል ማለት ነው። Save ከሆነ በኋላ ደግሞ አልፈልገውም ብለህ ብታሳልፍ እዚህ ውስጥ ቀርቷል። ካሜራ ይቀርጻል አይምሮ። እንደዚህ ነው። ብዙ ምዕመናን ቁጭ ብለው የሰባኪያንን ትምህርት ይሰሙና ይቀረጽባቸዋል። ከዛ ደግሞ አሪፍ editor ኦች ደግሞ አሉ፣ የውሸት editor ኦች ማለት ነው። አቀነባብረው ያቀርቡታል። ከሚያውቁት እንግዲህ ከቤተ ክርስቲያን አንዳንድ ጊዜ በዝሙት፣ በገንዘብ፣ በተለያየ አይነት ምክንያት የሚባረሩ አገልጋዮች ይኖራሉ። ከዛ ወደ ድብትርና ምናምን ወደ ስር ማር ቅጠል በጣሽነቱ ዞር ይላሉ። ቢዝነሱን በዛው ሲያቀላጥፉ ስማቸው ሲነካ ለምን ስማችን ተነካ ብለው የአብዬ ንከክ ወደ ማየ ልክክ ያደርጉታል ማለት ነው። እና እንደዚህ አይነት አካሄድ ነው እንጂ ምንም እኔ አሁን ቀድሜ ምንም የማውቀው መረጃ የለም። ስለ መላከ መንክራት ምንም ሰምቼ አላውቅም። የማውቀው እኔ አንድና አንድ ልጠመቅ እንጂ መፈወሴን ነው የማውቀው። የጠቀመህ ምንድን ነው ብትለኝ ቀድሜ አለማወቄ። ቀድሜ ሰምቼ ቢሆን እንደ አንድ ሰንበት ተማሪ፣ እንደ አንድ አገልጋይ እነሱ እኮ እንዲህ ናቸው ምናምን ሲባል ሰምቼ ቢሆን ኖሮ አልሄድም ነበር። ዛሬ ማን እናንተ አንገናኝም ነበር። ስለዚህ የሆነ information negative በሆነ መንገድ ከተረዳሁ በኋላ ግን negative ም positive ም ሳትሆን neutral ሆነ ሄደህ ተጠምቀህ ስትመጣ ከተጠመቅክ በኋላ ግን ኧረ እናንተ እንደዚህ አይደለም ይሆን የራሴ አሁን ከተጠመቅኩ ከተፈወስኩ በኋላ እኮ ጥሩ የሆነ አገልግሎት ውስጥ ነው ያለሁት። ራሴን አውቄያለሁ። ብዙ ሰዎችን አንቅቻለሁ። ዩቲዩብ በሚባል ደረጃ እንኳን እስካሁን ድረስ እንግዲህ በጣም ብዙ ሰዎችን አገልግያለሁ ብዬ አስባለሁ። በመጠመቅ ደረጃ ከ8,000 በላይ ፕሮቴስታንቶችን በቪዲዮም በአካልም በውጭ ሀገርም መረጃ ሰብስቤ ለቤተክርስቲያን አስረክቤያለሁ።
8,000?
ከ8,000 በላይ። አሁን 8,000 የዛሬ ሳምንት ድረስ 8,016 ነበሩ። አሁን 8,022 ሆነዋል። በየጊዜው ለምንድን ነው ኢየሱስ ጌታ ነው ሲሉኝ፣ አዎ ልክ ናችሁ፣ ኢየሱስ አማላጅ ነው ሲሉኝ አተረጓጉሙ ላይ ይለያያል፣ ከራሱ ጋር አስታርቆናል ምናምን ብለህ ስትከራከራለህ አይደል? ስትከራከር የማትግባባ የነበርክ ሰው ልክ ትምህርቱን ሲያዳምጡት እንዴ ይሄ ነገር እውነት ነው እንዴ? ሃይማኖት የሚያስቀይረው መንፈስ ይሄ ነው እንዴ? እውነትህን ነው፣ እማዬ ታመልክ ነበር፣ አባዬ ያመልክ ነበረ፣ ቤታችን ውስጥ እንዲህ ነበረ ብለው በጥቅሱ ስንከራከር ያላሸነፍኳቸውን ሰዎች በመናፍስቱ ጦርነት ውስጥ ገብቷቸው ወደ ጥምቀት ይመጣሉ።
ካህን ራሱ አልነበሩም። እስከዚህ ጊዜ ለምን ቆዩ ብዬ ነው በ50ና በ60 ዓመታቸው ቅስና የተቀበሉት።
አዎ እዚህ ውስጥ ገብቼ ይሄ ነው ብዬ በትክክል እያንዳንዱ ነገር ለመመለስ የእሳቸውን የግል እንትናቸውን
ግን እሳቸውን መሆን ለእሳቸው የሚቀርብ ጥያቄ ነው። በእርግጥ ስለነበር
ግን አዎ ግን ምንድነው እኔ እንደምረዳው አገልግሎት ላይ የነበሩ አባት ናቸው። እድሜ ልካቸው እንዲያውም ቤታቸው የሄድኩ ጊዜ አብራኝ እንደ ፈረስ ያገለግለችኝ ሞተር ሳይክል አለች በጣም የሚወዷትና ብዙ ብዙ ገጠር ክልል ቦታ ላይ ብዙ ቦታ ተዘዋውረው ወንጌል ያስተምሩ እንደነበር፣ ጨሌ ያስጥሉ እንደነበረ፣ በጣም ብዙ ሰዎችን ከባዕድ አምልኮ ያላቀቁ እንደነበር ስረዳ መቼም ቢሆን ጊዜ የላቸውም። በቃ ጊዜ እንዳልነበራቸው ተረድቻለሁ። ሌላው ደግሞ በድቁና ረጅም ዓመት እንዲያገለግሉ ህዝቡን እንዲያገለግሉ የረዳቸው አንድ ነገር አለ። ጸጋ ነው። ጸጋ መንፈስ ቅዱሱ ይሄ አጋንንትን የማስወጣት አጋንንቱን ሚስጥሩን የማጋለጥ ጸጋው ባይኖር ኖሮ ወደ ክህነት የመምጣት እድሉ ቶሎ ይሆን ነበረ ብዬ አስባለሁ።
ቪዲዮን ተከታትለን ተመልሰናል። እንግዲህ እናንተ ሀሳብ እንድሰጡበት እፈልጋለሁ በዚህ ዙሪያ ላይ። ከዚህ በመቀጠል ደግሞ እንግዲህ ከዚህ በፊት እንደምታውቁት ማህበረ ቅዱሳን ላይ አንድ ዶክመንተሪ ተዘጋጅቶ ነበር። እሱም ሐሰተኛ አጥማቂያንን በተመለከተ እንዲሁም እንግዲህ እነ መምህር ግርማንም ጨምሮ ቪዲዮ ላይ ተካቶ ነበር። ማህበረ ቅዱሳን ላይ ነው የቀረበው። እንግዲህ እሱን ቪዲዮ ለመመልከትም ሞክሬያለሁ። ብዙ ቪዲዮዎችን እያየው ነበር። እንግዲህ በመምህር ግርማ ዙሪያ ግን በተነሱ ሀሳቦች ላይ በጣም ብዙ comment ኦችን ማህበረ ቅዱሳን ቴሌቪዥን ላይም ሳይ ነበረ። ነገር ግን አብዛኞቹ comment ሰጪዎች መምህር ግርማን አትንኩብን እና ተመሳሳይ ይዘት ያላቸውን አስተያየቶች ነው ስመለከት የነበረው። በዚህ ዙሪያም እንግዲህ መምህር ተስፋዬ አበራ ደግሞ ለማህበረ ቅዱሳን መልስ ሰጥቶ ነበር። እሱን እስቲ ላስታውሳችሁ።
ይህ ቀጥታ ለማህበረ ቅዱሳን ከላይ ያሉ አመራሮች ብቻ ማስተላልፈው ነው። አባላቱን አይመለከት ይሆናል። እያንዳንዱን የሁሉንም ክርስቲያን ክብር የሚነካ ነገር መንፈሳዊ ጉዳይ ላይ ሳይሆን በመናፍስታዊ ጉዳይ ላይ ምንም አይነት እውቀት የሌላችሁ እንደሆናችሁ ሰው እንዲዳኝ ነው። እኔ ማህበሩ ላይ ያሉትን አባላት በፍጹም አልናገርም። እኔ የምናገረው እላይ ያሉትን አመራሮችና ይህን ቪዲዮ edit እያደረጉ የሚለቁትን ነው። ምንም አይነት የገባቸው ነገር እንደሌለ ህዝቡ እንዲያውቅ ነው። በእንደዚህ አይነት ትምህርት ጉዳይ ላይ ድንቁርና ነው። በጣም አስቡት። ሰንበት ትምህርት ቤት ሄዳችሁ የወጣቶች ማህበር የሚባል አለ፣ ግቡ። አንድ ዛር መንፈስ ያለበት ወይም የቤተሰቦቹን ባዕድ አምልኮ ወይም ሌሎች ነገሮች ያሉብኝ ብሎ የሚያስብን ሰው ይሄ መንፈስ ለማላቀቅ ሰንበት ተማሪዎች አቅም አላቸው፣ ጸጋ አላቸው እያለ ነው። ምን አይነት ስለምን እንደሚያወራም አያውቀውም። በዛ ላይ ማስጮህ የሚያስጮህ ሁሉ ጸጋ አለ። አሁን እነዚህን አባቶች ያዩበት angle ነው ከሆነ የጎዳቸው እነዚህን ሰዎች።
አንድ ሰባኪ ቤተክርስቲያን ሄዶ ለመስበክ ወይም ደግሞ ለማስተማር የአየር ሰዓት ተሰጥቶት ለማስተማር መድረኩን ተጠቅሞ እንደሚወርደው አይነት ጸጋ መሆኑ እንኳን ረስተውታል። ጉዳዩ ለዛኛው የስብከት ለዚኛው ደግሞ የመፈወስ ጸጋ እንደተሰጠ እንኳን ረስተውታል። ክንፍ ያበቀሉ አባቶች አድርገው ይስሉትና ባይምሯቸው ውስጥ ከዛ በኋላ እንደዚህ አይነት የተጠለዘ ንግግር ይናገራሉ። አንድ ደብተራ፣ አንድ መሪጌታ ነኝ ባይ፣ አንድ የቤተ ክርስቲያን ካህን ነኝ ባይ ከነ ድግምቱ ከነ ቆሻሻ ባህሪው ቤተ ክርስቲያን ገብቶ ሲቀድስ አለ እርኩሰት አይባልም? የትኛው ነው እርኩሰት? በኢየሱስ ክርስቶስ ውጣ ብለው አጋንንትን የሚያስወጡት ናቸው? ህዝቡን ቆመው አጋንንት እላያችሁ ላይ ያሉ አጋንንት ባህሪው ይሄ ነው ብለው በመጽሐፍ ቅዱስ ትምህርት መሰረት ያስተማሩት ናቸው እርኩሰት የሚባሉት?
ቪዲዮን እንደተመለከታችሁት ነው። በዚህ ጉዳይም እንግዲህ ሀሳብ እንድሰጡበት እፈልጋለሁ። Comment አድርጉ። ከዚህ በመቀጠል ደግሞ የምንመለከተው አንድ ወንድማችን ነው። መምህር ግርማ ጋር ሄዶ በነበረ ሰዓት የገጠመውንና ምስክርነት ነው የሚያቀርበው። ከጋዜጠኛው ጋር በዚህ መልኩ ተከራክሯል። እሱን ደግሞ ተመልክተን በሚዛናዊነት አሁንም ሀሳባችሁን እያስቀመጣችሁ ሂዱ። ቪዲዮን ተከታትለን እንመለስ።
ገረፍ አይደለም የሚወጣው። አንድ ነገር ተረዳኝ፣ ሚስጥሩን ተረዳ። መቁጠሪያ ጋር በተያያዘ አንድ ያልተረዳው ነገር ልንገርህ፣ ብዙዎች ያልተረዱት ነገር በመቁጠሪያው ራሳችንን ስንገርፍ ወይም መልአከ መንክራት በሚገርፉበት ጊዜ በአዳለሞቴ ስም፣ በጠንቋይ ስም፣ በደብተራ ስም ወይ በሆነ መኳንንት ስም፣ በሆነ ሊቀመንበር ስም አይደለም። በእመቤታችን በቅድስት ድንግል ማርያም ስም የስሟ ኃይል በመቁጠሪያው ካደረው ምሳሌ ጋር ተባብሮ መናፍስቱን ያስራቸዋል፣ ይቃጠላሉ። መቃጠል የሚቃጠሉት ተረዳኝ አይደለ? ሲገረፉ መቃጠል የሚቃጠሉት። ከዛ በኋላ በስላሴ ስም በቅዱስ ሚካኤል ስም ከሰራ አካላት ወጥተህ ግንባር ላይ ታሰር ይባላል መንፈሱ። ይሄ ምንድን ነው? የቅዱሳኑ ስም መናፍስትን ያዛል። ከዛም በላይ ብዙ ነገር ኃይል አለው። ይሄ ብቻ አይደለም። መልአከ መንክራት እኮ መቁጠሪያ ሳይጠቀሙ መስቀላቸውን ማስጨመር አስቀምጠው እንግዲህ ምን ያክል በውስጣችን እንግዲህ ምን ያክል የጥርጣሬ መንፈስ እንደነገሰ ነው የሚያሳየው። መስቀል በማስቀመጥ ሌላ ፈውስ የምንፈልግ ማለት መስቀላቸው ላይ ሌላ ድግምት አለ ብለን እንላለን። የመስቀሉን ኃይል የካድን ማለት ነው። መቁጠሪያና መስቀል አስቀምጠው በቅዱሳኑ ስም በድንግል ማርያም ስም፣ የድንግል ማርያም ስም አጋንንትን አይጠራም እንዴ? ማንጫጫት
አሁን ያለ መቁጠሪያቸው ፈውስን ሲያደርጉ አይታውቃለህ? በጣም ብዙ ሰዎች ሲጨቃጨቁ እሰማለሁ። እንደውም ብዙ ፈውስ የሚያደርጉት በመቁጠሪያቸው ነው። መቁጠሪያቸውን ካልያዙ እኮ እንዲህ ፈውስ ማድረግ አይችሉም እያሉ ብዙ ሰዎች ሲከራከሩ ብዙ ጊዜ እሰማለሁ። ያም ብቻ ሳይሆን ደግሞ በጸበል ጸበል በማስጠመቅም ሰዎች ይድናሉ። ትክክለኛ ቤተክርስቲያናችን አሁን በጸበል ነው ሰዎች
እየተረዳኝ ነው ግን አይደል? ግን እየገባ ነው።
ገብቶኛል። ግን ጸበል ስለምንድን ነው የማይጠቀሙት?
ጥሩ ነው። መቁጠሪያውን እንዝጋው። ለመዝጋት ያክል ምንድን ነው እኔ መቁጠሪያቸውን ሳላየው
ያለ መቁጠሪያ ፈውስ ማድረግ ይችላሉ?
ይኸው ልነግርህ እኮ ነው። መቁጠሪያቸውን ሳልነካ ሳላየው እሳቸውን በአካል ሳላገኛቸው ልነግርህ እኮ ነው እየነገርኩ ከመቁጠሪያ ከጸበሉ ከእሳቸው አገልግሎት ውጪ እቤቴ ሆኜ ቤተክርስቲያን በመሄድ በመምጣት በስግደት እቤቴ ውስጥ ሆኜ በመስገድ ድኛለሁኝ።
አንተ ባስተምሮ ነው።
የዳንኩት ደግሞ ይሄ የመጀመሪያው ድነት አይደለም። የመጀመሪያው ዋናው ድነት ድኛለሁኝ። አስቀድሜ ገና በልጅነቴ በ40 ቀኔ የክርስቶስን ስጋና ደም ከውሃና ከመንፈስ ቅዱስ በመወለድ የክርስቶስን ስጋና ደም በመቀበል ከዘላለም ፍርድ ድኛለሁኝ። ቀጥሎ ደግሞ አሁን ምንድን ነው በሕይወቴ ውስጥ ያሉ መናፍስቶች ይዘውኝ ጠቅልለውኝ ሲኦል ይዘው እንዳይገቡ አሁን መንፈሳዊ ብቃት እንዲኖረኝ ከኔ አይደለም ብቃቱ፣ ድንግል ማርያም ናት ብቃቱ የምትሰጠኝ። ተረዳኝ አይደለ? ያ እንዲኖረኝ ሁለተኛው ድነት ድኛለሁ። አሁንም ከዚህ በኋላ ደግሞ እንዳልወድቅ መጽናት አለብን።
አሁን እሳቸው ፈውስ የሚያደርጉበት ቦታ ላይ ተገኝተው ያውቃሉ?
እኔ አንቱታው ይቆይ አንተ በለኝ። አዎ ከጊዜ በኋላ አሁን ሰሞኑን ጉባኤያቸው ላይ ተካፍዬ ነበረ። እንዲሁ ዝም ብዬ አባቴ
ስለሞት ያኔ አሁን የፈውስ ፕሮግራም ነበራቸው ተመልክተሃል?
ነበረ።
ጸበል ይጠቀማሉ አይጠቀሙም?
በደንብ ይጠቀማሉ እንጂ በደንብ ይጠቀማሉ። ጸበል በደንብ አድርጎ የሚጠቀሙት እንጂ ጸበል እኮ ማለት የእግዚአብሔር መንፈስ ያደረበት ውሃ ማለት ነው። በቤተክርስቲያን የሚገኝ ሌላ ነገር እኮ አይደለም። Holy water አለ የሚባለው በእንግሊዝኛው። ጸበልን ግን ማለት ነው። ጸበል በነገራችን ላይ ብዙ ሰዎች መምህር ግርማ ጋር ለምን ትሄዳላችሁ? ትምህርታቸውን ለምን ትከታተላላችሁ? ለምንድን ነው እሳቸውን የምትጠሩት ብለው የሚሉ ሰዎች አሉ። ጸበል መሄድ አለባችሁ፣ በቅርብ ባለ አጥቢያ ላይ በቅርብ ባለ ቤተክርስቲያን ላይ መሄድ አለባችሁ እንጂ መልአከ መንክራት መልአከ መንክራት ለምን ትላላችሁ የሚሉ ሰዎች አሉ።
አሁን በሚያጠምቁበት ቦታ በዚያ እሳቸው ባሉበት የጸሎት መጽሐፍ ይደገማሉ። አሁን ጸበል ከመረጨቱ በፊት ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ብዙ ድርሳናት የቤተክርስቲያናችን መጻሕፍቶች ተደግሞ ተጸልየው ከዛ በኋላ ነው ጸበሉ እፍ ተብሎ ጸበሉ የሚረጨው ማለት ነው። እነዚህ ይደረጋሉ።
እኔ የሚገርመኝ ነገር ማለት ነው አሁን ከጥያቄ በላይ የሚገርመኝ ነገር እኛ አባት እኮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስልጣነ ክህነት የተሰጣቸው አባት ናቸው። እኔ አሁንም ቢሆን ከእሳቸው ብንወጣ ደስ ይለኛል። እሳቸው ማለት ትምህርት ነው ያስተማሩኝ። በትምህርቱ ላይ focus ብናደርግ እና ቤተክርስቲያን ያላወገዘቻቸው፣ ቤተክርስቲያን ስልጣነ ክህነታቸውን ያልቀማቻቸው፣ ተረዳኛለህ። ከዚህ በፊት ከአገልግሎት ታግደው ነበረ። በሐሰት ክስ ለጊዜው ከአገልግሎት እንዲያቆሙ ነው እንጂ ክህነታቸው ላይ ምንም ጥያቄ የለም። በቤተክርስቲያን ያለ አገልግሎት ደግሞ ወይም በቤተክርስቲያን ያሉ አባት የሚያገለግሉት አገልግሎት ከስርዓተ ቤተክርስቲያን ውጭ ወጣ ሊሆን አይችልም። ምክንያቱም አሁን እኛውን focus ያደረግነው መልአከ መንክራት ላይ ነው እንጂ አስተምሮ ላይ አይደለም። ምክንያቱም ምን መሰለህ፣ ቤተክርስቲያን ውስጥ የሚደረግን አስተምሮ፣ ቤተክርስቲያን ውስጥ የሚደረግን የፈውስ አገልግሎት የምንነቅፍና ምክንያት ፈልገን ገድሉን ታምራቱን ብለን የምንል ከሆነ በቃ እኛ ጋር ነው ችግሩ ያለው ማለት ነው። እውነት ይፈውሳል ወይ እሳቸው አገልግሎት የሚለው ነገር ላይ እሳቸው እግዚአብሔር የሚፈውሰው እሳቸው ላይ አይደለም።
አሁን
አሁን እሳቸው ይፈውሳሉ ወይ ማለት ራሱ ስህተት፣ ጥያቄው ስህተት አለበት። እሳቸው ላይ ያደረ ጸጋ መንፈስ ቅዱስ ነው ለእኛ ፈውስን የሚሰጥ። መምህር ግርማ መምህር ግርማ ብለን ስንወርቅ
አሁን አንተ በመጀመሪያ ባስተምሯቸው ነበረ፣ ወደ ቤተክርስቲያን ተመለስክ፣ ወደ ቤተ ደስ ይላል። ከዛ በኋላ ደግሞ እሳቸው ወደ የሚያገለግሉበት ቦታ ሂደሃል። እዛ ቦታ ላይ
በህይወታችን ውስጥ ያሉ መናፍስቶችን እንድንለያቸው እርኩሱን ቅዱሱ አለ። ሁለት መላእክት አሉ ሊታዙልን ሌላ ጠባቂ መላእክት አለ፣ ወደ ኃጢአት እንድንመራ እንድንሄድ የሚረዳን መልአክ አለ። ነገር ግን በህይወታችን ውስጥ ያሉ እርኩሳን መናፍስትን በስግደት ለእግዚአብሔር በመስገድ ቅዱሳን መላእክት እንዲቀርቡንና የጸሎት ልምምድ እንዲያስተምሩን፣ ተረዳኝ አይደለም? የስግደት ልምምድ እንዲያስተምሩን፣ እግሮቻችን ወደ ቤተክርስቲያን እንድንሄድ እንድንንበረከክ። ይህንን ልምምድ ያገኘሁት በእኔ ብርታት አይደለም። እኔ ጾሜ ጸልዬ አይደለም። ቅዱሱ መልአክ ነው የረዳኝ። ረዳኝ ቅዱስ ሚካኤል ነው አባቴ። በነገራችን ላይ ቅዱስ ሚካኤል አስተማረኝ ረዳኝ እንጂ እኔ እንኳን ልጾም ልጸልይ ልለማመድ ይቅርና ነገርኩ እኮ በቀደመ ህይወቴ ወደ ሲኦል መንገድ ምጠርግ ነበርኩኝ። ታዲያ እኔን ከመለሱ ምንድን ነው? ቆይ ቤተክርስቲያናችን አባቶች target ኣቸው ምንድን ነው?
መምህር ግርማም እንግዲህ በአንድ ዝግጅት ላይ ያቀረቡት ነው። በእሳቸው ላይ የሚቀርበው ነገር ሁሉ ሐሰት መሆኑንና ሰዎች የሚላቸውን ነገር የገለጹበት ቪዲዮ ነው። እሱንም ማስመለከታችሁ ይሆናል።
እንግዲያው ሳንታወቅ ቀርተን አይደለም። በቀዳማዊ ጎርጎርዮስ ክፍለ ጊዜ ገዳም ሁለት ሶስት ጊዜ ነበርኩኝ። እዛ ገዳም የሚያውቁኝ አባቶች እኔን ሲያዩ ዛሬ ያኮርፋሉ። አይገርማችሁም? በስብከት ጎዳና ውስጥ ማንም ሰው ሳይቀድም በየለቅሶ ቤቱ ከዘዋይ ጀምሮ ቡታጀራን አካቶ ሳስተምር ነበረ። የመጀመሪያው የለቅሶ ቤት አስተማሪ በዛ በቀውጢው ሰዓት እኔ ነኝ፣ እኔ ነበርኩኝ። ግን በዛ ጊዜ የሚያውቁኝ ዛሬ አያውቁኝም። ፊታቸውን ያዞራል። በተለይም መንፈሳዊ ደረጃቸው ከፍ ካለ ያኮርፋሉ። መምህር ግርማ ስትሉ በቀጥታ ከሱዳን አስማት ጋር አስታከው ይነግሯችኋል። አሁን ብዙ መንፈሳውያን አባቶችም ሆኑ ወንድሞች በዚህ በስብከት ዓለም ውስጥ ያሉት ሁሉም የማይገባቸው አደገኛው ነገር በእውነት እርግማን ስላለብን በዚህ በመንፈሱ አካሄድ ውስጥ ያለው ነገር አልገባንም። 95% ኢትዮጵያውያን የመናፍስቱ አደጋ አልገባንም። ለምንድን ነው? ዘራችን ስለሆነ፣ የብዙ መቶ ዓመት ዘራችን ስለሆነ፣ የመንፈሳችን መንፈሱ ነው። ምቀኛ የሆኑ አባቶችና እናቶች ካሉ ምቀኝነት አይለቀንም። እኛ ደግ ለመሆን ብንጥርም ምቀኝነቱ ዘር ሆኗል። ምቀኝነቱ ምን ሆኗል? ዘር ሆኗል። በቃ ዘር ስለሆነ ትንንሽ ነገሮች ሁሉ በሰው ጉዳይ ላይ ያበሳጨናል። በሰው ሕይወት ላይ እንፈርዳለን። በሰው ጉዳት ላይ ደስ ይለናል። በሰው ውድቀት ላይ ማዘን ትተን መጸለይ ትተን በውስጣችን እንቦርቃለን።
በሐሰተኛ አጥማቂያን ዙሪያ ከሚነሱ ሀሳቦች መካከል አንደኛው እንግዲህ ቪዲዮ የሚቀርጹበት አግባብ ነው። እንዲሁም ደግሞ አጋንንትን ምስክርነት መስማት የለብንም። በዚሁ ጉዳይ ላይ ደግሞ ቀሲስ ሄኖክ የሚመልሱት መልስ አለ። እሱን ተከታትለን አሁንም ሀሳብ እየሰጠን እንሄዳለን።
የማታውቅ ከሆነ ስለ መናፍስት ውጊያ መረጃውም አይኖርህም። በነገራችን ላይ አሁን እኔ ቪዲዮዎች እንግዲህ ብዙዎች ያሉ ቪዲዮውን እኮ የምንለቀው ስለ ርኩሳን መናፍስት የምናስተምረው እኮ አጋንንትን ለማጀገን ከፍ ለማድረግ አይደለም። ሰው እንዲማርበት ነው፣ ሰው እንዲያውቀው ነው እንጂ እኮ ወይ ጽድቅን ለመናገር እንዲህ እኔ ለማለት አይደለም። ስለተያዘ ሰው ቢያንስ ጠላቱን ይውቅ። አንድን ሰው አጋንንት እስከየት እንደሚፈትነው ምን እንደሚያደርገው ህይወቱን እዛ ላይ አይቶ እንዲማርበት ነው።
በቀጣይነት ደግሞ ሁለት ቪዲዮችን ተመልክተን እንመለሳለን። አንደኛው ምስክርነት ነው። ይህም አርቲስት ነው። መምህር ግርማ ጋር ሄጄ ተፈውሻለሁ የሚል አርቲስት። በመጨረሻ ደግሞ አቡነ መቃሪዎስ ስለ መምህር ግርማ የተናገሩት ነው። መምህር ግርማን አትናገሩ የሚሉበት ቪዲዮ አለ። እሱንም ተከታትለን እንግዲህ በአባቶች መካከል ያለውም ነገር እንግዲህ የዋዠቀና ወጥ ያልሆነ መሆኑንም የሚያመለክት ነው። እሱንም ቪዲዮ እስቲ እንመልከት።
መምህር ግርማ የሚባል ሰው መጀመሪያ ፎቶአቸውን አላቃቸውም፣ ድምፃቸውን፣ ትምህርታቸውን፣ ስብከታቸውን መስማት በፍጹም ነበር ማልፈልግ። በጣም ነበር የሚያስጠሉኝ፣ እረበሻለሁ። አንዳንድ ቀን እሁድ ቀን ልሳለም ምናምን ሲሄድ ወደዛ እንትን ስር እሳቸው ያስተምራሉ፣ ያጠምቃሉ እና ፍርሃት ፍርሃት ነው የሚለኝ ገና ስገባ ማለት ነው። ልቤ ይርዳል። ብቻ ተሳልሜ ምናምን አጠገባቸው በቃ መድረስ መቆም ምናምን ምናምን ደስ አይለኝም። እሳቸው ያሉ በቃ ይሄ ጀርባዬን በጣም እሰቃያለሁ። በጣም ላይ አንዳንድ ቀን ሬስቶራንት ውስጥ ቁጭ ብዬ እንደዚህ ላይ ላይ ዘለው ይሄን የሚያውቁ ጓደኞች አሉ። እኔ ላይ ይሄን የሚያካክል አይጥ መጥተው ላይ ላይ ይወጣሉ እየሮጡ።
ወይኔ ወይኔ፣ አቤት በደንብ ታዛል።
በኢየሱስ ክርስቶስ ስም።
እዚህ ድምፅ የሱን ማስማ ጮክ ብሎ አይጠራም።
ለዓለም ድምፃችን ጎላ ብሎ ይወጣል።
ይሄ ህዝብማ አቤት፣ ይሄ ህዝብማ አንድ ከሆነ እኮ ዓለም ጉድ ይፈላል። እንዳሰሙት።
መምህር ግርማ ወንድሙ ጠንቋይም አይደሉም፣ አስማተኛም አይደሉም። ይሄ የሚያወራ ሰው ራሱ አስማተኛ ጠንቋይ እሱ ነው። ይህን ማወቅ ያለባቸው። ዛሬም አሉ፣ ወደፊትም አሉ። የኢትዮጵያ ሕዝብ የሚሰራልህን አታውቅም። አትንገር ብዬ ብነግረው አትንገር ብሎ ነገረው። አሁንም አሉ፣ ወደፊትም ይኖራሉ። እግዚአብሔር የፈቀደላቸው ወደዳችሁም በአጋንንት መንፈስ፣ በውቃቤ፣ በዛር፣ በጥንቆላ፣ በመተት ያላችሁ በሙሉ ተጠራርጋችሁ ውቅያኖስን ትገባላችሁ እንጂ በምንም አይነት መምህር ግርማን አሸንፋለሁ የሚል አባይን በጭልፋ እንደመስፈር ነው።
እንግዲህ እንደሰማችሁት ነው።
የዛሬ ቪዲዮ እንግዲህ ይህን ይመስል ነበር። ሀሳብ አስተያየቶቻችሁንም አሁንም እንድታስቀምጡልኝ እጠይቃለሁ። የዛሬ ቪዲዮ ይህን ይመስል ነበር። ቪዲዮን እንዴት አገኛችሁት? ሀሳብ አስተያየት እንድሰጡ እፈልጋለሁ። በቀጣይም ማስተካከል ያለብንና መመልከት ያለብን ጉዳይ ካለ የምንመለከተው ይሆናል። ባለፈው በተለቀቀው ቪዲዮ ግን አባ ገብረ ኪዳንና ሌሎችም አባቶች ባቀረቡት ሐሰተኛ አጥማቂያንን እንዴት እንወቅና እንዴት እንለይ በሚል ርዕስ የተዘጋጀው ቪዲዮ አብዛኞቻችሁ አይታችሁታል። ያላያችሁት እንድትመለከቱት እጋብዛለሁ። ነገር ግን አብዛኞቻችሁ comment ስትሰጡ ያየሁት ነገር አለ። እሱ ምንድነው? አባ ገብረ ኪዳንና ሌሎችን አባቶች መናገርና አንዳንድም ስድብ የመሰሉ ቃላት አሉ። ነገር ግን ከዚህ ነገር ብንቆጠብ እላለሁ። ምናልባትም መምህር ግርማ ብለውም አልጠቀሱም። ነገር ግን ፎቶ ላይ የተቀመጠው ነበረ። አብዛኞቻችሁ እንደዛ እንድትሉ ያደረጋችሁ ምናልባት ስለዚህ ጥፋትም ጥፋተኛ ከሆንኩ እኔ ነኝ ይቅርታ መጠየቅ ያለብኝ፣ ይቅርታ እጠይቃለሁ። ፎቶውንም በዚህ መልኩ አስተካክየዋለሁ። በቀጣይ ደግሞ እንግዲህ በሌሎች ቪዲዮዎች የምንገናኝ ይሆናል። Like፣ share፣ subscribe በማድረግ ቻናሉን እንድትደግፉ ጠይቃችኋለሁ። Like ባረጋችሁ ቁጥር ለብዙዎች ይደርሳል እና ብዙ ክርስቲያኖች እንዲያዩት እናደርግ ዘንድ ጠቃሚ ከሆነ ማለት ነው። ጠቃሚ ካልሆነ አለማድረግም ይቻላል። እንዲሁም በውጭ ሀገር የምትገኙ ቻናሉን መደገፍ የምትፈልጉ እንዲሁም ደግሞ ለቻናሉ የሚያስፈልጉ ግብአቶችን ማሟላት የምትፈልጉ በዚህ ስልክ ቁጥር እና በዚህ ቴሌግራም አድራሻ ታገኙኛላችሁ። ከቪዲዮ ስር thanks የምትላለች እሱን እየነካችሁ ድጋፍ ማድረግ ትችላላችሁ። Like፣ share፣ subscribe አድርጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ እመኛለሁ።
እንዘ ንብል ኢንትሐጐል እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለድንግል።